ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እንደወትሮ ሁሉ ከልብ እናመሰግናለን። Subscribe፣ share፣ like፣ comment በማድረግ ደግሞ አብሮነታችሁን ንገሩን። እሱንም ስለምታደርጉ ከልብ ከልብ እናመሰግናለን። ከሰሞኑ የብልጽግና አገዛዝ ልደቱ አያሌው ወደ ሀገሩ እንዳይገባ የመከልከሉ ነገር እያነጋገረ ይገኛል። የምር የሚያሳዝን የሚያሳፍር ተግባር ነው። ማንም ዜጋ ተገቢ በሆነ ሕግና የሕግ ሂደት ካልሆነ በቀር እንዲህ አይነት ክልከላ ሊደረግበት አይገባም። ወደ ሀገሩ ወደ ቤቱ እንዳይገባ ማንም ቢሆን ብልጽግና ይሄን ማድረጉ የሚያሳዝን ነው፣ ግን አይገርምም። የትኛውም አምባገነን አገዛዝ ከዚህ በላይ ያደርጋል። እነ ኢሳያስ አፈወርቂ የሞተ ሰው ወደ ሀገሩ እንዳይገባ ሁሉ ከልክለዋል እና የሚገርም ነገር አይደለም። ሆኖም ግን ብልጽግና ይሄን ያደረገው ምን ለማግኘት ነው የሚለው ግን ሊያነጋግር የሚገባ ይመስለኛል። ልደቱን በመከልከሉ ለልደቱ ለራሱ የወንድ በር ከመስጠት፣ ለእነ ቴዎድሮስ ጸጋዬ ደግሞ የስራ እድል ከመፍጠር፣ እንዲሳደቡ እንዲዘልፉ እድል ከማመቻቸት በቀር ምን ረብ ያለው ትርፍ ሊያገኝበት ነው የሚለው የምር የሚያነጋግር ጉዳይ ይመስለኛል። እና በዚህ ላይ በጣም ባጭሩ የተወሰነ ነገር ለማለት ሞክራለሁ በዚህ አጭር ዝግጅት። እናንተ እስከ መጨረሻው ተከታተሉ። እውነት ለመናገር ጥሩ ጥሩ ነጥቦችን አነሳለሁ። ሀሳብ አስተያየቶቻችሁን ደግሞ ወዲህ በሉ። አብረን ቆይ። እናመሰግናለን። ልደቱ አያሌው እንግዲህ በእሱ ቤት እሱ እንደሚነግረን ላለፈው 30 plus ዓመታት የዜግነት ፖለቲካን ሲያራምድ የኖረ ሰው ነው። ብዙዎቹ ያምኑታል በዚህ አባባሉ። እናውቃለን የሚሉ ሳይቀር እነ ዶክተር ዮናስ ብሩ የዜግነት ፖለቲካን የተከተሉ ያልተሳካላቸው እንደዚህ እያሉ የሚያነሱት እነ ልደቱን ነው። የዜግነት ፖለቲካው ከስሯል ሲሉ የእነ ልደቱን ስራ ነው የሚያነሱት። እጅግ በጣም የሚገርም ነገር ነው ይሄ በራሱ ልደቱን በዚህ ደረጃ appreciate ማድረግ የሚገርም ይመስለኛል። በግሌ አልስማማም። ዞሮ ዞሮ ግን በዚህ በዜግነት ፖለቲካው አካባቢ ለብዙ ዓመት የከረመ ሰው ነው ልደቱ። በትወናም ቢሆን በወያኔ ዘመን ሲታሰር የኖረ ሰው ቢሆንም አልፎ አልፎ የምር የታሰረ ግን በጠቅላይ ሚኒስትር አብይ አህመድ ዘመን ነበር። ይህም በመሆኑ እንግዲህ ከእስር እንደወጣ በጣም ደንግጧል። ቅጣቱ ገብቶታል። ያም በመሆኑ በፍጥነት ነበር ልቤን ጎኔን ወገቤን ብሎ ወደ አሜሪካ ሄደው። ከሄደም በኋላ እንግዲህ በተለያየ መልኩ በሚዲያ ሲናገር ሲያወጋ ያው የምታውቁትን ተሳትፎ ሲያደርግ ከርሟል። አስገራሚ ነገሮችን ያደርጋል። አንዳንዴ የሽግግር መንግስት ይላል፣ አንዳንዴ ደግሞ ምርጫ ከተደረገ እንዲናደርግ ይላል። ሁሉንም በዚህም ያው በልደቱነቱ ከርሞ ከ2 ዓመት በፊት ደግሞ ወደ ሀገር ይመለሳለሁ ብሎ አንድ ሰሞን አቧራ አስነስቶ መጥፋቱ ይታወሳል። ይህንን የመመለሱን ጉዳይ በዚህ 2-3 ወር ውስጥ ደግሞ እንደገና አንስቶት ሚዲያዎችን ጋብዞ፣ ያው ሚዲያዎች ይገርማሉ። ልደቱን አሁንም በጣም የተለየ ነገር እንደሚያመጣ የእውነት ለሀገር አሳቢ ፖለቲከኛ እንደሆነ ይከቡታል፣ ያውቁታል። አንዳንዶቹ ሆን ብለው ነው፣ በተለይ ወያኔዎቹ ሆን ብለው ነው ሞቅ የሚያደርጉት፣ ያው የማን እንደሆነ ስለሚያውቁት። ዞሮ ዞሮ በቅርብ ጊዜ እንዲህ አንድ 15 ሚዲያዎችን ጋብዞ ለሰዓታት ቆይታ አድርጎ እንዲህ ካወራ በኋላ የመመለሱን ጉዳይ በተናጠልም አንዳንድ ሚዲያዎች እያወሩት ነበር፣ እያነጋገሩትም ነበር። ለምሳሌ ከነዚህ መካከል አንዱ የሚገርመው የርዕዮቱ ቴዎድሮስ ጸጋዬ ይዞት በመቃብርህ ላይ ምን ተብሎ እንዲጻፍ ትፈልጋለህ ብሎ ጠይቆት ነበር። እኔ ገብቼ ዝግጅቱን አልሰማሁትም በጣም ስለደነገጥኩ። እጅግ የተጋነነ የጨለምተኝነት ደረጃ ነው። ቴዎድሮስ በነገራችን ላይ የሚገርም ሰው ነው። በመቃብር ላይ ምን ተብሎ እንዲጻፍ ትፈልጋለህ? በቃ እኮ እንደሄደ እንደሚገሉት እስር ቤት እንደሚያሰቃዩት ምናምን በጣም እርግጠኛ በመሆን ነው እንደዚያ ሲጠይቀው ነበር። እና ያሳዝናል። እንዲያ እየተባለ ሲያሞቁት ምን ሲሉት ከርሞ ልደቱም አሜሪካ ለመቅረት የሚያስችሉትን ሰበቦች በሙሉ እንግዲህ በመጨረሱ ጥርሱን ነክሶ ለመምጣት ጨርሶ ኤርፖርት ላይ መልሶታል የብልጽግና አገዛዝ። በጣም ትልቅ ስህተት ነው። በጣም አሳፋሪ ነው። አንድ ዜጋ መከልከል የለበትም። ከዛ በላይ ደግሞ ይሄ ድርጊት እንዳልኩት ለልደቱ የወንድ በር መስጠት ነው። ይሄው ቀረ፣ ከለከሉኝ አለ፣ በሌላ አየር መንገድ እሄዳለሁ ምናምን ብሏል። ደግሞ አዲስ ሕግ፣ ኢሚግሬሽን ሕግ አውጥቷል። የአየር መንገድ ደግሞ ሪፖርት ያደርጋል፣ በእኛ ሊመጣ ነው ብሎ ያኔ ደግሞ ይቅር ይባላል። በቃ ስለዚህ ልደቱ እንግዲህ ከፋኖዎች ጋር እንኳን የሚጠጋ አይመስለኝም። በኦላ በቲዲኤፍ በዛ በዛ ገደማ እንግዲህ በለው አንሳው ጣለው እያለ ሊከርም ይችል ይሆናል። ከዚህ የተረፈ ነገር የለውም። ብልጽግና የሰራው ስህተት ከዚህ የተረፈ አያስገኝለትም። እነ ቴዎድሮስ ጸጋዬ ደግሞ ይኸው እያደረጉት እንዳለው በዘለፋቸው በስድባቸው ይቀጥላሉ። ቢፈልጉ text ልኮለታል ይላሉ እያሉም ነው እነ ያየሰው ሽመልስ፣ እነ ርዕዮት አለሙ የነሱ ጉዳይ ነው የሆነው። ብልጽግና ለነሱ ነው አጀንዳ የሰጠው፣ ለነሱ ነው የስራ እድል የፈጠረው፣ ለነሱ ነው ራሱን ያጋለጠው። እንደው ለልደቱ ዝም ብሎ ለመቅረት ነው የወንድ በር የሰጠው። ሌላ ምንም የረባ ነገር የለም። ምን እንዳላደረገ ነው ልደቱ ኢትዮጵያ ውስጥ ቢመጣ ምን ያደርጋል? ፖለቲካ ይሰራል ተብሎ እንዳይታሰብ ምህዳሩም አያሰራም፣ ራሱ ብልጽግናም አያሰራም፣ ልደቱም የምሩን አይሰራም፣ ሰርቶም አያውቅም። በዳይሬክተሩ በኩል በወያኔ በኩል ይተውናል እንዳይባል ወያኔ ራሱ እንኳን ሌላ አካል direct ሊያደርግ ቢያንስ በጸና ታሟል። እንደው ቢያንስ እዛ የሚመች ሁኔታ አይደለም። ቅድም እንዳልኩት ከፋኖዎች ጋር ደግሞ ግንኙነት የለውም ልደቱ። ያን ያክል ልብ የለውም፣ ያን ያክል ቁርጠኝነት፣ ያን ያክል ቀጥ ብሎ አቋም የመያዝ ብቃት የለውም፣ ምንም የለውም። ወዲያ ወዲያ ማለት ነው የሚፈልግ። ያችን ነው እንደ ስኬት የሚያወራት። እንዲያውም ባለፈው ስለ እስክንድር ሲያወራ እስክንድር ስለ እሱ አስተያየት ሰጥቶ እኔ እኮ ቢያንስ በሚዲያ እያወራ ነው በየጊዜው እንደዚህ ምናምን እያለ ነበረች፣ እንደ ትልቅ ነገር ቆጥሯት እና እንዲህ እንዲያ እያለ መሰንበት ነው የሚፈልግ ልደቱ። ይሄ መሆኑ እየታወቀ የምር የብልጽግና ክልከላ ተገቢ አይደለም። ማንንም ዜጋ መከልከሉ በራሱ እንዲህ አይነት ክልከላ በማንም ዜጋ ላይ ማድረጉ አሳፋሪ መሆኑ እንዳለ ሆኖ ልደቱን መከልከሉ ግን ከዚህ የተሻለ የሚገዛለት አይመስለኝም። ከነሱ ልናውቅ አንችልም። የሚያውቁት ነገር ይኖራል፣ ግን የምር አይመስልም። ከልደቱ ባህሪ አንጻር የሚያስኬዳል። ምክንያቱም ልደቱ እኮ ሽግግር መንግስት ነው ምናምናም ብሎ ብዙ ሲበጠብጥ ሲታሰርም በተወሰነ መጠን እንዳልነበር ወደ መጨረሻው አካባቢ ይኸው አሁን ለምርጫ 2018 እንዘጋጅ አይነት ደግሞ ሀሳብ እኮ እያመጣ ነው። ለምን ብትለው በኢህአዴግ ዘመን ሲል እንደነበረው ቢያንስ ምርጫ ለህዝቡ እናለማምድ፣ ቀስ በቀስ ደግሞ ይለወጣል ሁኔታው ምናምን ይላል። እንደዚህ ነው ሊል የሚችለው ልደቱ። ይህን ሰው አትምጣ ብሎ በዚህ መጠን ራስን ማሳጣት ምንድን ነው የሚያስገኝለት? እውነት ብልጽግና በጣም ከባድ ስህተት ነው የሰራው። ሊጤንም የሚገባው ነው። ሰው መከልከል የለበትም ወደ ሀገሩ እንዳይገባ እንዳልኩት በተለየ በህግና በህግ ሂደት ካልሆነ በቀር። ይህንም ልለፍ ከተባለ እንደ ማንኛውም አምባገነን እከለክላለሁም ከተባለ እንደ ልደቱ ያሉ ምንም የማያደርጉ ሰዎችን መሆን የለበትም። ልደቱ እኮ ወደ አየር መንገዱ ሲሄድ አለ ቀበቶ የሌለው ሱሪ አድርጌ እና ማዘቢያ የሌለው ማሰሪያ የሌለው ጫማ አድርጌ ነው ሄድኩ እኮ ብሏል። በዚህ ደረጃ እኮ ፈርቷል ልደቱ። እነሱ ምንም ላያደርጉት ይችላል። እኔ እንዲያውም ጠብቄም ፈልጌም በግሌ ተመኝቼም የነበር ልደቱ ወደ ሀገር ቤት መጥቶ እንዲያው ዝም ብሎ ቁጭ እንዲል ቢፈቅድ ብልጽግና፣ ከዛ በኋላ እነዛው በመቃብርህ ምን ይጻፍ ያሉት፣ ኑዛዜህ ምን ይሁን ያሉት፣ እሱም ሱሬን ሳልታጠቅ ጫማዬንም ሳላዝብ ሳላስር ያለው እንዲያፍሩ ማድረግ ነበረበት ብልጽግና። በጣም በእውነት ይህን ነው ማድረግ የነበረበት። እኔ የጠበቅኩትም ይህን ነበር። በዚህ ነበር ማሸማቀቅ ማሳፈር የነበረበት ልደቱንና ከጎኑ ያሉትን ሰዎች ብልጽግና።
ለማንኛውም በጣም በጣም ተሳስቷል። አምባገነኖች ሁልጊዜም ትዕግስት የላቸውም። ትንሽ እድል አይሰጡም፣ አማራጭ አያዩም። ልክ እንዳልሆኑ ስለሚያውቁት፣ አገዛዛቸውም ስራቸውም ሁሉም ነገር ልክ አለመሆኑ ስለሚያውቁት የድንጋጤ፣ የፍርሃት እና የጭካኔ እርምጃ ነው የሚወስዱት። ያው ይሄ ነው ዋና መገለጫቸው። ብልጽግናም ያደረገው ይሄን ነው። ለወደፊቱም በሌሎች ይሄ ሊደጋገም ይችላል። ያው እንደተለመደው የዲያስፖራውን community እዛ አካባቢ ያለውን tension የበለጠ ከፍ አድርጎት ምናልባት ከቻለ ከፍ ወዳለ የተቃውሞ ደረጃ ራሱ እንዲያሸጋግር ሊያግዝ የሚችል አጋጣሚም ሊሆን ይችላል። እንግዲህ እንዲህ አይነቱ እመቃ ሌላ ምንም የረባ ነገር የለውም። ተከታታዮቻችን፣ ለማንኛውም ግን ከዚህም ሁሉ በላይ ግን ዜጋን በዚህ መጠን መከልከል፣ ሀገርን ዜግነትን መገደብ ፍጹም ያልተገባ ተግባር መሆኑን ግን በዚሁ አጋጣሚ በአጽንኦት መናገር ያስፈልጋል። ማንም ዜግነታችን ሊቀማን አይገባም ከሕግ በቀር። ይሄ የግድ ሊባል የሚገባው ነው ለማለት እወዳለሁ። እንግዲህ የተለየ ነገር ከተገኘ በዚህ ጉዳይ ላይ እንመለስበታለን። ስለተከታተላችሁ ከልብ እናመሰግናለን። መልካም ጊዜ።